እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ተስፋ ያዝናል፣ ተስፋ ያጽናናል፣ ተስፋ ይራራል። ይህ ስዊዘርላንድ ዙሪክ ከተማ 97.5 መካከለኛ ሞገድ በራዲዮ ሎራ የሚተላለፈው የጸጋዬ ድምፅ ራዲዮ ነው። የጸጋዬ ድምፅ ራዲዮ በወር ሁለት ጊዜ በዕለተ ሐሙስ በአማርኛ ቋንቋ የሚያስተላልፈውን ዝግጅት አሁን ጀመረ። የማከብራችሁ የአገሬ ልጆች እንዴት ሰነበታችሁ? ደህና ናችሁ ሆይ? ኢትዮጵያ ሀገራችንስ እንዴት ናት? እንዴት እየሆነች ነው? ኢትዮጵያ እንዴት አደርሽ? ኢትዮጵያ እንዴት ዋልሽልኝ? ኢትዮጵያ እንዴት አረፈድሽልኝ? ኢትዮጵያ እንዴት አመሸሽልኝ? እናንተስ ክብሮቼ አድማጮቼ እንደምን አላችሁ? ቤተሰብ እንዴት ነው? ትምህርት፣ ትዳር፣ ተጋድሎ እንዴት ይዟችኋል? ሁሉ ነገር ጭንቅ ሆኗል። ሁሉ ነገር መርዶ ሆኗል። ሁሉ ነገር አሳዛኝ ሆኗል። ኢትዮጵያ መከራ ላይ ነው ያለችው። ኢትዮጵያ ታማለች። ፈዋሽ ሐኪም አላገኘችም። ኢትዮጵያ በቁልቁለት ጉዞ ናት የሚለው አይገልጻትም። ጨለማ ውስጥ ናት ለማለትም አይገልጻትም። ኢትዮጵያ በሽታው ያልታወቀ ስቃይ ውስጥ ናትኝ።
ኢትዮጵያ አሳቻ መንገድ ላይ ናት። መሪዋ ጠቅላይ ሚኒስትር አብይ አህመድ አሳቻ ናቸው። ሰብዕናቸው፣ ባህሪያቸው፣ ሁለመናቸው አሳቻ ነው። ኢትዮጵያ እየተመራች ያለችው በአሳቻ መሪ ነው። እጅግ አሳሳቢ፣ እጅግ የሚጨንቅ፣ እጅግ የሚከብድ ቀዝቃዛ ዘመን ላይ እንገኛለን። ይህንን አስቸጋሪ ቀዝቃዛ ዘመን ለመሻገር ደግሞ ማስተዋልን ይጠይቃል።
አማራን አይወክልም፣ አይወክልም፣ አይወክልም። አማራ መገደል፣ መሰደድ፣ መፈናቀል ይቁም፣ ይቁም፣ ይቁም። ወገኖቻችን በየሜዳው በየጫካው እየተገደሉ እየተገደሉ መኖር ይቁም፣ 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 ይቁም።
ጠልቶ ኢትዮጵያን መገንባት አይቻልም፣ አይቻልም።
በግፍ የሞቱ ወንድሞቻችን፣ በግፍ የሞቱ ልዩ ኃይላችን ያመናል።
ይህ በጥቂቱ የሰማነው በባህር ዳር የተካሄደውን ሰላማዊ ሰልፍ ነው። ለዚህ የመከራ ዘመን በቃም ያንሰዋለኝ፣ በቃ በጣም ያንሰዋለኝ። እንደዚህ ዘመን መውጫ መግቢያው ዳፍንት የሆነ ዘመን በእኔ እድሜ አላየሁኝም። ይሻላል የሚባል ነገር የለም። ሁሉ ነገር ወላልቋል። ሁሉ ነገር ተሰባብሯል። ሁሉ ነገር ደቋል። ሁሉ ነገር ወድሟል። ይህ የሚሆነው መውደቁም መሰባበሩም መውደሙም ታቅዶ ነው የሚከናወነው። ታቅዶ ነው የሰው ልጅ የሚገደለው፣ የሚፈናቀለው። ታቅዶ ነው ትውፊት፣ ታሪክ፣ ትሩፋት፣ ቅርስ፣ ውርስ የሚነዳው፣ የሚወድመው። ኢትዮጵያ ምጥ ላይ ነው ያለችው።
አማራ ሲደግፍህ ታውቀዋለህ፣ ሲክድህ እወቀው፣ እወቀው። እኛ አማራ፣ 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 አማራ በልጆቹ፣ በልጆቹ ታሪኩ ያድሳል። ነፍጠኛ፣ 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 ነፍጠኛ በኦነግ፣ በኦነግ አይሞትም፣ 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 አይሞትም። አብይ፣ አብይ ሌባ፣ ሌባ፣ አብይ ሌባ፣ አብይ ሌባ።
ይሄ እንግዲህ ከጽንፍ እስከ ጽንፍ ጠቅላይ ሚኒስትር አብይ አህመድን ደግፎ ወዶ አክብሮ ሺህ ዓመት አንግስልኝ ያለው የአማራ ድምፅ ነው። የአማራ ሕዝብ ለኢትዮጵያ ፍጹም ታማኝ ሕዝብ ነው። የአማራ ሕዝብ ቅን ሕዝብ ነው። የአማራ ሕዝብ ይሉኝታ ያለው ሕዝብ ነው። የአማራ ሕዝብ ፈሪሃ እግዚአብሔርና ፈሪሃ አላህ ያለው ሕዝብ ነው። የአማራ ሕዝብ ቻይ ነው። አማራ በሬን ሲያርስ እንኳን በሬ ሆይ እያለ በሬውን እያቆላመጠ የሚያርስ፣ በሬውን እያቆላመጠ አክብሮ ነው አገልግሎት ከበሬ የሚያገኘው። ይህ የአማራ ሕዝብ ግን ዘመን አልሰጠውም፣ ዘመን አልደገፈውም። 40 ዓመት ሙሉ አማራ ተቀጠቀጠ። 40 ዓመት ሙሉ አማራ ተፈናቀለ። 40 ዓመት ሙሉ አማራ አለቀሰ። 40 ዓመት ሙሉ እንዳይወልድ ተደረገ። በአማራ ላይ ያልደረሰ ያልታየ ሰቆቃ የለም። ምድራችንም አላስተናገደችም። ይህም ሆኖ የአማራ ሕዝብ ታግሶ ችሎ ነው የቀደመውን ህወሓት መራሽ ኢህአዴግ አብረው ሲያገለግሉ አብረው ሲሰሩ የነበሩትን እንደ ለውጥ መሪ፣ እንደ ለውጥ ሐዋርያ፣ እንደ ለውጥ ሙሴ አድርጎ የተቀበለ። ነገር ግን ውለታው መገደል፣ መፈናቀል፣ መሳደድ፣ ከርስቱ መነቀል ሆነ። ስለዚህ ባለፈው ወር ያየነው የበቃ እንቅስቃሴ ሲያንስ ነው። በእውነቱ በእውነቱ ሲያንስ ነው። በእውነቱ ሲያንስ ነው እና አማራ በቃኸኝ አብይ ብሏል። አማራ በቃኸኝ ኦህዴድ ብሏል። መጪውን ጊዜ እንግዲህ አብረን የምናየው ይሆናል። ይህ የበቃ እንቅስቃሴ ወደ ተግባር ለመለወጥ ዲሲፕሊን ይጠይቃል። ማንኛውም እንቅስቃሴ ዲሲፕሊን ከሌለው ይወድቃል። ዲሲፕሊን ብቻ አይደለም፣ አቅሙን ሊመራ የሚችል ማስተዋልን ይጠይቃል። ማስተዋል ያጣ ማንኛውም ማህበራዊ ንቅናቄ፣ ማንኛውም ማህበራዊ አብዮት ይወድቃል። ስለዚህ አማራን እመራለሁ የሚለው አብን በጥንቃቄ ይሄንን የበቃ እንቅስቃሴ መምራት ይኖርበታል። ዲሲፕሊኑን ለመሸከም መቁረጥ መወሰን ይገባዋል። በቃን ያለው የአማራ ሕዝብ ትክክለኛ አመራርን ይሻል። ትክክለኛ አመራርን ይጠይቃል። አማራ አይደለም በአገሩ በኢትዮጵያ ሱዳን ውስጥ ያሉ አማራዎች ወደ ሀገራችሁ ተመለሱ ተብለው ተመልሰዋል። በመተማ መጠለያ ጣቢያ ይገኛሉ። ስለዚህ ዛሬ ሱዳን ነው፣ ነገ ከነገ ወዲያ ደግሞ የሚመጣውን እንጠብቃለን፣ ምን አይነት መከራ እንደሚጠብቀን። ዛሬን በተግባር ማሳመር ካልተቻለ ነገ እየከበደ ነው የሚሄደው። ለምን? ነገ የሚጸነሰው በዛሬ ውስጥ ነውና። በግንቦት ወር ላይ አንድ የታየ ድንቅ ነገር ነበር። ያም ኢትዮ እስራኤላዊቷ አርቲስት ኤደን አለነ በ2021 የ Eurovision Song Contest ተወዳዳሪ ነበረች። Semi final ላይ ሁለተኛ ነበር የወጣችው። ማጣሪያውን ስታልፍ ሁለተኛ ሆና ነው ያለፈችው። የመጨረሻው final የነበረው በ23 ቅዳሜ ነበር። በውድድሩ ልታሸንፍ ባትችልም በሕዝቡ በአድማጩ ዘንድ ግን በቂ ተቀባይነት አግኝታ ነበረ። ኢትዮጵያ ይሄን ያክል እድል ማግኘቷ ትልቅ ነገር ነው። የኢትዮጵያ መንፈስ እዚህ ደረጃ መድረሱ በጣም የሚያስደስት፣ በጣም የሚያበረታታ፣ በጣም ሞገስ ሊሆን የሚችል ጉዳይ ነው። በዚህ አጋጣሚ እድሉን የሰጠውን የእስራኤል መንግስት እና ሕዝብ እጅግ አድርጌ አመሰግናለሁ። በተጨማሪም ይችን የመሰለች ንቁህ ትጉህ የጥበብ ሰው የሰጡንን ወላጆቿንም እንዲሁ አመሰግናለሁ። በተጨማሪም ስዊዘርላንድ ከቀደመው ተሳትፎ በጣም የላቀ ተሳትፎ በ2021 አይቻለሁኝ። በዚህ የላቀ ተሳትፎ ስዊዘርላንድ መጀመሪያ ላይ እንዲያውም እየመራች ነበር ስዊዘርላንድ። በኋላ ነው የዳኞች ድምፅ ወደ ታች ያደረገው። ቢሆንም ደረጃ ከፍ ያለ ውጤት ተገኝቷል። እኔም ደስ ብሎኛል በውጤቱ፣ በእውነቱ በጣም ደስ ብሎኛል። በአጠቃላይ ውድድሩ ግን አሸናፊ የሆነው ጣሊያን ነው። ጣሊያንን እንደምታውቁት በኮሮና በጣም የተቀጠቀጠ፣ በጣም የተበደለ፣ ብዙ መከራ፣ ብዙ ሀዘን ያስተናገደ ስለሆነ እንደ መጽናኛም የሚቆጠር ይመስለኛል። በጠቅላላ ዝግጅቱ ግን ግሎባል ነበረ፣ ሉላዊ ነበረ። በጣም ማራኪ፣ አጓጊ የጥበብ ውህድ የታየበት፣ integration፣ integrity የታየበት ውድድር ነበር የተካሄደው። ይህንን አውሮፓ አስተናግዷል። ኢትዮጵያ መንፈሷ ነበረች ማለት ይቻላል። ሁላችሁም እንደተከታተላችሁ ተስፋ አደርጋለሁኝ።
ሉላዊት ብቻ ሳትሆን universe ም ናት። Universe ም ናት። የእውቀት የፊደል ገበታ ናት። የመታገስ፣ የሰላም፣ የፍቅራዊነት፣ የመቻቻል አናባቢ ናት ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያን የሰራች ያበጀች ባለውለታ ቤተ ክርስቲያን ናት። በዘመነ ኦነጋዊው ኦህዴድ ግን የምትሳደድ፣ ፍዳዋን የምታይ፣ ቤተ ክርስቲያኗ እንደ ሹግ የተቃጠለባት፣ ብዙ ካህናት፣ አገልጋዮች፣ የሰንበት ተማሪዎች የተገደሉባት፣ ማህበረ ምእመኑ የታረዱባት ሰማዕት ሆናለች። ይባስ ብሎ ይህ ሁሉ መከራ ተችሎ ጳጳሷ አቡነ ማትያስም ችግር ላይ ናቸው። እንዳይናገሩ እንዳይተነፍሱ ተዘግተዋል። አይናገሩ ተብለዋል። አይተንፍሱ ተብለዋል። እያዋከቧቸው ነው ያሉት። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሜል፣ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በግራ ቀኝ ሰቅዘው ይዘዋቸዋል። የብልጽግናው ጥቅስ ውስጥ ነው። አቶ ብናልፍም ቁሚ ተቀመጭ እያሏት ነው ቤተ ክርስቲያናችንን። ቤተ ክርስቲያናችን ተደፍራለች። ቤተ ክርስቲያናችን ተረግጣለች። ቤተ ክርስቲያናችን በግፍ እየተቀጠቀጠች ነው ያለችው። መፍትሄው እኔ በቃ ማለት ይገባል ባይ ነኝ። ክብር ናት ለኢትዮጵያ ቅድስት ኦርቶዶክስ ሃይማኖት። ልዕልና ናት ቅድስት ኦርቶዶክስ ሃይማኖት። ልቅና ናት ቅድስት ኦርቶዶክስ ሃይማኖት። ጥበብ ናት ቅድስት ኦርቶዶክስ ሃይማኖት። Universe ም ናት ቅድስት ኦርቶዶክስ ሃይማኖት። ይቺ ቅድስት ሃይማኖት እየተንገላታች ነው። ስለዚህ እንግልትሽ፣ መከፋትሽ፣ መቸገርሽ የኔ ነው ማለት ይገባል። የጸጋዬ ድምፅ ራዲዮ ከአባታችን ከብፁዕ ወቅዱስ አቡነ ማትያስና ከአባታችን ከብፁዕ ወቅዱስ አቡነ መርቆሬዎስ ጎን ይሰለፋል። ይህ አቋሜ ነው። አቋማችን ጸጋዬ መንፈስ እና የስርጉተ ስላሴ መንፈስ። እግዚአብሔር አምላክ ቅድስት ኦርቶዶክስ ሃይማኖት በልቅናዋ፣ በልዕልናዋ፣ በጥበቧ ልክ የምትከበርበት ዘመን ያምጣልን። አሜን። ነገረ ወልቃይት። ነገረ ወልቃይት 40 ዓመት ሙሉ ህወሓት ሲቀጠቅጠው፣ ሲደበድበው፣ ዘሩን ሲያፈልስ፣ ልማቱን ለምለምነቱን ሲቀማ፣ ህዝቡን ሲያሳድድ ኖረዋል። የሐምሌ 5ቱ የጎንደር ጎጃም በቃኝ አብዮት ወልቃይት አንቺን ብረሳሽ የሚል መርህ ይዞ የተነሳው ንቅናቄ መልስ ሳያገኝ ቆይቶ በትግራይና በፌዴራሉ መካከል በተካሄደው ጦርነት ህወሓት ቅራቅር ላይ በከፈተው ጦርነት ምክንያት የአማራ ህዝብ አለኝታ የሆነው የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ህዝቡ ራሱ ህሊናውም አካሉም የታጠቀ ስለሆነ ህወሓትን መክቶ የወልቃይትና የጠገዴ መሬቶችን ከህወሓት አጽድቷል። የጸዳው በጦርነት ነው። የጸዳው በደም ነው። የጸዳው በመስዋዕትነት ነው። እኔ ይሄንን ብዙም አልደግፈውም ነበረ። የተዘረፈ መሬት ነው። የተሰረፈ ማንነት ነው። የተቀማ ቦታ ነው። ስለዚህ በውይይት በንግግር ወደ ቀደመ ርስቱ ወልቃይት ጠገዴ የጎንደር ነው፣ በታሪክ የሚታወቅ ነው።
እንዲመለስ ነበር ፍላጎቴ፣ አልሆነም። ሁለቱ ትዕቢታውያን ኦነጋዊ ኦህዴድና ህወሓት ገብር አልገብርም፣ ተገዛ አልገዛም በሚል ፉክክር በከፈቱት ጦርነት ግን ይሄ ነገር ተከስቷል። ባይሆን ምርጫዬ ነበር። በጦርነት ባይሆን ከጦርነት የሚታፈሰው ቂም ነው። በጦርነት አትራፊ የለም። የሆነ ሆኖ በወልቃይት በጠገዴ የተገኘውን ድል ምክንያት በማድረግ ለደከሙ፣ ለተሰዉ፣ ለድሉ የበኩላቸውን ላደረጉ የምስጋና ቀን ተዘጋጅቶ እንደነበር ሚዲያ ላይ አዳምጫለሁ፣ አይቻለሁ። በዚህ ላይ እኔ መናገር የምፈልገው ነገር ሁልጊዜ አንድን ደስታ በልክ መያዝ ይገባል ነው ምለው። ደስታ በልክ መያዝ ይገባል እምለው በምክንያት ነው። አንደኛው ደስታው ከታጣ የስነ ልቦና ችግር እንዳይገጥም ነው። ሁለተኛው ደግሞ ተጨማሪ ደስታ ቢመጣ መደርደሪያ እንዳይጠፋ ነው። ሶስተኛው ደግሞ ፈርሃ እግዚአብሔር፣ ፈርሃ አላህ ያስፈልጋል። ደስታን በልክ መያዝ ይገባል ባይ ነኝ። ስለዚህ በየትኛውም ሁኔታ ማንም ሰው ደስታን ሲያገኝ በልኩ በመጠኑ መያዝ ይገባል። ፈቃደ እግዚአብሔር ለደስታ ሊጠየቅበት ይገባል ብዬ አስባለሁ፣ አምናለሁ። ደስታን በልክ መያዝ መልካም ነገር ነው። ከዚህ ጋር ተያይዞ የአሜሪካ መንግስት ጠብሰቅ ያለ አቋም ወስዷል። ስልጣን ላይ ያለው መንግስት ማዕቀብ ጥሏል። በትግራይ ላይ የሚወርደው መከራ የሰብአዊ ድጋፍ ለመስጠት አልቻልንም ብሏል። ችግሩም ቀጥሏል። የግጦሽ መሬቶች ሁሉ ይቃጠላሉ። የእርሻ መሬቶች ሁሉ ይቃጠላሉ። ገበሬዎች እርሻ እንዳያደርጉ ይደረጋል። ወዘተ ወዘተ። ተዘርዝሮ የማያልቅ ችግር ነው። ሴቶች ይደፈራሉ። መፈናቀሉም አለ፣ አሁን ሞቱም አለ። ምን ያህል ሰው እንደሞተ እንኳን አይታወቅም። በሁለቱ ጦርነት እስካሁን ድረስ ይፋ የሆነ ነገር የለም። እና ይህንን አስመልክቶ የአውሮፓ ህብረት የዚህ የገዳን የምርጫ መሰናዶ እውቅና አልሰጥም ብሏል። ይሄ በጣም የሚያስደስት ነገር ነበር። አሁን ደግሞ ጠብሰቅ ያለ ማዕቀብ በኦዳ ገዳ ስርዓት ላይ ጥሏል። ከዚህ ጋር የአማራ ልዩ ኃይል ይውጣ የሚል አቋም አለበት። ይሄ እንዴት ሊስተናገድ እንደሚችል ጊዜ የሚፈታው ይሆናል ብዬ አስባለሁ። የሆነ ሆኖ የኢትዮጵያ ዲፕሎማሲ ቁልቁል እየወረደ ነው። በጣም ቁልቁል እየወረደ ነው። ጥሩ የሚይዝም አላገኘም። እንደምታስታውሱት አብይዝም ወደ ስልጣን ከመጣ ወዲህ ዲፕሎማሲያዊ ዘርፍ የተዘጋ ነበር፣ የተከረቸመ ነበረ። ከኦህዴዳውያን መሪዎች ውጭ ምን እየተከወነ እንዳለ ኢትዮጵያውያን የሚያውቁት ነገር የለም። አይደለም ኢትዮጵያውያን፣ ራሱ የውጭ ጉዳይ ሚኒስተር የሚያውቀው ነገር የለም። ጠቅላይ ሚኒስትሩ ናቸው የውጭ ጉዳይ ሚኒስትር፣ የማስታወቂያ ሚኒስትር፣ የጤና ሚኒስትር፣ የሰላም ሚኒስትር፣ የገንዘብ ሚኒስትር፣ የመከላከያ ሚኒስትር፣ በቃ እሳቸው ብቻ ናቸው። በእሳቸው የህሊና የ imagination ዳንቴል ነው ኢትዮጵያ እንዲህ እየተተረተረች የምትገኝ። የሆነው ነው። ይህን በሚመለከት አንድ ጽሁፍ አዘጋጅቼ ፌስቡኬ ላይ ለጥፌ ነበር። እሱን በንባብ ባቀርብ በጣም የተሻለ ይሆናል። የተጻፈው በ25/5/2021 ነው። አይደለም አገራዊ ዲፕሎማሲ፣ ሶስት ጉልቻ ዲፕሎማሲ ነው ይላል ርዕሱ። የውጭ ግንኙነት ባለቤት አልባ ነው። ዲፕሎማሲ ልመና አይደለም፣ ወይንም የልመና ስጦታ የተለየ ጸጋን አይጠይቅም። ልመናና ዲፕሎማሲ ፈጽሞ የተለየ ነው። የኔታ ጎዳና ያዕቆብ የሚያዘወትሩት በህረ ቃል አለ፣ አክብሮ መርዳት። ይህ አመክንዮ ከግለሰብ ሰብዕና ሉዓላዊነት የሚነሳ አህጉራዊና ሉዓላዊ እድምታ ነው። መከበር የሚቻለው ራስን አክብሮ መነሳት ሲቻል ነው። መከበር የሚቻለው ስለ መከበር ፍልስፍና አቅም ያለው እውቅና የሰጠ ሰብ፣ አገር፣ አህጉር ነው። ኢትዮጵያ በታሪኳ በሰላማዊቷ በፓን አፍሪካኒስቷ አገር ዝቅ ተብላ ታይታ አትታወቅም። ይህቺ ፓን አፍሪካኒስት ሀገር ኬንያ ናት። ከኛ በላይ ተቆርቋሪ ነበረች እቴጌ ኬንያ ለፓን አፍሪካኒስቷ ኢትዮጵያ። ዛሬ ያ የቆየ የአቅም አርኬቡ ለሙጧል። በአያያዝ አልቦሹ በዶክተር አብይ አህመድ አሊ የማቡካት አባዜ። ትዳር ራሱ ትትና ነው። ትትናው አንድዮሽ ሊሆን አይችልም። ሁለት ትሁት ሲሆኑ ብቻ ነው ጋብቻ የሚጸናው። የአንዱ ትትና በራሱ ትዳርን አያቆምም። እንኳንስ የአገሮች ግንኙነት። የገዳ ወረራ የቀደመውን የዲፕሎማሲ አቅም ሁሉ እወራለሁ ብሎ ገደል ውስጥ ገብቷል። የኢትዮጵያ ዲፕሎማሲ የቀደመ ታሪክ ትውፊት ያለው ብዙ አቅም የፈሰሰበት መስክ ነው። ጭምቱ የኢትዮጵያ ዲፕሎማሲ ጥበብ ዘለቅ፣ ታሪክ ዘለቅ፣ ልቅና ዘለቅ፣ ሞራለ ዘለቅ፣ ክብረ ዘለቅ፣ መኖር ዘለቅ፣ ፈሪሃ እግዚአብሔር ዘለቅ፣ ትውፊት ዘለቅ፣ የዳበረ ያሰበለ እጨጌ ነበር። ዛሬ ይሄ የለም። መውረድ ብቻ ሳይሆን ውርደትም አለበት። ከጎረምሳዋ አገር ተጠምነህ አመታዊ ባጀት እያቀድ ያን ያህል ዳንኪራ ቂጥ ገልቦ ራስ ተከናንቦ ይሆናል። አሜሪካ መተንፈሻ ቧንቧ ናት ለኢትዮጵያ ሆነ ለኢትዮጵያውያን ሕልውና። ልዘርዝረው ቢባል አያልቅም። ኢትዮጵያውያን እንደ ተስፋ ሀገራቸው ነው የሚያዋት። ያን በአንድ ጊዜ የተቃጠለ ካርቦን ሆኖ ስታዩ ይጨንቃቸዋል። ትዳር የፈንግጪው፣ ትዳር የፉከራ ቀረርቶ፣ ትዳር የመንጠራራት፣ ትዳር የእብጠት፣ ትዳር የአጉል ጀብደኝነት ቋት ከሆነ አንድ ቀን አያድርም፣ ልደር ቢልም አይችልም። የዲፕሎማሲ ውሎ አዳር ከትዳር በላይ ነው። ቃላቶች የሰከኑ የጨመቱ፣ የስልክ ግንኙነቶች የተቆጠቡ፣ ሰብእናዎች የታረሙ፣ ልካቸውን የሚያውቁ መሆን አለባቸው። Universal የገሃዳዊ መንፈሳዊ እውቀት ይጠይቃል። ወጠጤ አቀራረብ አገርንም ሕዝብንም ይጎዳል። በዚህ በ global ዘመን ሆነ በቀደመው በመካከለኛው ይሁን ከዛ በፊት በነበረው አንድ አገር ብቻዋን ተነጥላ ደሴት ሆና ኖራ አታውቅም። ልኑር ብትልም እንደ ፍግፍግ ይሆናል የትውልዱ ተስፋ። ዛሬ የኢትዮጵያ ዲፕሎማሲ አያያዝ እኔ ሳስተውለው የተጋጠ ፍግፍግ ነው። ሚሊዮን ኢትዮጵያውያን ውጭ ይኖራሉ። የእነሱ መኖር አገር ቤት ላለው አቅም የለሽ ወገናቸው አቅም ነው። ለአገር የውጭ ምንዛሬም መሰረት ነው። Integration ስልጣኔም ነው። ያልሰለጠነ ከያዘው ግን ይዶድማል። አሁን ያለው የኢትዮጵያ የዲፕሎማሲ አያያዝ ቅጥ መጠን ያጣ፣ የዶደመ፣ ልኩም ልቡም የጠፋበት ድንብስ ነው። መውደቅን መንከባከብ የመውደቅ ጥሪት ማከማቸት ነው። መውደቅን ተቀብሎ እውቅና ሰጥቶ አዲስ ጎዳና መቀየስ ብልህነት ነው። የተሻለ የሚባል ነገር የለም። ቢያንስ ብልሆች፣ አስተዋዮች፣ በሳሎች የሚሰጡትን ምክር ማድመጥ እንደምን አይቻልም? ልመና ማሳካትና ዲፕሎማሲያዊ ግንኙነትን ትርፍ ማግኘት አንድ አይደለም። ልመና ማሳካትና በዲፕሎማሲያዊው ትርፍ ማግኘት አንድ አይደሉምና። ዲፕሎማሲ የፓርክ ስራ፣ ባለ ግርማ ሞገስ አዳራሽ ቀለም መቀባት፣ የመንገድ ዳር አበባ መትከል አይደለም። የ imagination ዳንቴል ውሎም አይደለም። ዲፕሎማሲ እውቀት ነው። ዲፕሎማሲ ሙያ ነው። ዲፕሎማሲ ደህንነት ነው። ዲፕሎማሲ ማግስት ነው። ዲፕሎማሲ ህልውና ነው። ዲፕሎማሲ ሳይንስ ነው። ዲፕሎማሲ ፍልስፍና ነው። ዲፕሎማሲ ማስተዋል ነው። ዲፕሎማሲ ብልህነት ነው። ዲፕሎማሲ የዘመን አናባቢ ነው። ኦነጋዊው ኦህዴድ ደግሞ በዚህ ውስጥ absent ነው፣ empty።
መታበይ፣ መራገጥ፣ ማቅራራት፣ ማበጥ፣ መወጣጠር አገር መምራት ችሎ ለትውልድ ከሆነ ይታያል። የውድቀቱ ቡፌውን ይኮምኩም የኦዳ ስርወ አስተዳደር ከና ጣፊዎቹ። ጥቅስ ውስጥ ነው። እንዴት ሰው አስተካክሎ መስራት ቢያቅተው አስተካክሎ ማበላሸት ያቅተዋል? ይደግመዋለሁ። እንዴት ሰው አስተካክሎ መስራት ቢያቅተው አስተካክሎ ማበላሸት ያቅተዋል? ከየኔታ ጎዳና ያዕቆብ ንግግር የተወሰደ ነው። የኔታ ጎዳና ያዕቆብ በስነ ፍልስፍና፣ በስነ ፖለቲካ፣ በስነ ሃይማኖት፣ በስነ ስነ ልቦና፣ በስነ ሕግ እውቀት ያላቸው ሊቀ ሊቃውንት ናቸው። በኢትዮጵያ ውስጥ ያለው የዲፕሎማሲ አያያዝ ሙት መሬት ላይ ነው ያለው። እጅግ ነው የሚያሳዝነው። ኢትዮጵያ ሰው እያላት እኮ ነው። ኢትዮጵያ አቅም ያላቸው ብቁ ሊቀ ሊቃውንት እያላት ነው እንደዚህ ውድቅድቅ ያለ የዲፕሎማሲ ሁኔታ ላይ የተፈጠረው። አሁን ማጣፊያው አጥሮታል ኦነጋዊው ኦህዴድ ካለ ልኩ የተሰፋ ሽብሽቦ ነውና። ውዶቼ ዛሬ ጉንፋን ስለያዘኝ ድምፄ ጎርነን ይላል። ይቅርታችሁን እጠይቃለሁ። የተቆራረጠም ቢሆን ይቅርታችሁን እጠይቃለሁ። ሌላው ሉዓላዊነት ነው። ወኔ የለሽ መሪ ኢትዮጵያ ሲኖራት በታሪኳ የመጀመሪያ ነው። ጠቅላይ ሚኒስትር አብይ አህመድ ወኔ ቢስ ናቸው። ወኔ አይቼባቸው አላውቅም በሰብዕናቸው ውስጥ። ሱዳን ጓንግ መሻገሯን ኢትዮ ፎረም በ25/05 በዘገበው ዘገባ አዳምጫለሁ። ከዛም በላይ ይመጣል። በዚህ ጉዳይ ላይ አጭር መጣጥፍ አለኝ፣ በንባብ አቀርበዋለሁ። ሱዳን ጓንግን ተሻገረች። ባለቤት አልቦሹ ሉዓላዊነት። ሉዓላዊነት እንደ አማራ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ፣ እንደ ቋንቋ፣ እንደ አማርኛ ቋንቋ ማለቴ ነው፣ ባለቤት አጥቷል። ኢትዮጵያም እንደዚሁ የህልውና አደጋ ላይ ናት ያለችው። ሉዓላዊነታችንም አደጋ ላይ ነው ያለው እና ይሄንኑ አቀርባለሁ። ሉዓላዊነትን አገር እመራለሁ በሚለው ለኢህአዴግ ጉራጅ ለኦህዴድ ስለ ሉዓላዊነት ትምህርት ቤት ቢከፈትለት ጥሩ ነው። ይሄን የምለው እኔ ነኝ። ለሱ ብቻ ሳይሆን የገደል ዩኒቨርሲቲ ለከፈተለት ለግንቦት ሰባት ጭምርም እደግመዋል። ሉዓላዊነት አገር እመራለሁ በሚለው ለኢህአዴግ ጉራጅ ለኦህዴድ ስለ ሉዓላዊነት ትምህርት ቤት ቢከፈትለት ጥሩ ነው። ለሱ ብቻ ሳይሆን የገደል ዩኒቨርሲቲ ለከፈተለት ለግንቦት ሰባት ጭምር። አገር ማለት እኮ የሉዓላዊነት መከበር ነው። ሉዓላዊነት ከተጣሰ አገር ታማለች ማለት ነው። አገር ስትታመም የታማሚ አማካሪ ሳይሆን የአዳኝ ሐዋርያ ነው የሚያስፈልገው። ደገማል። ይሄ አገር ማለት እኮ የሉዓላዊነት መከበር ነው። ሉዓላዊነት ከተጣሰ አገር ታማለች ማለት ነው። አገር ስትታመም የታማሚ አማካሪ ሳይሆን የአዳኝ ሐዋርያ ነው የሚያስፈልገው። ኦህዴድም ግንቦት ሰባትም ታማሚዎች ናቸው እያልኩ ነው። ኤርትራ ዛሬ ትግራይ ላይ ናት። ነገ አማራ ክልልን የማትዘርፍበት ምንም አመክንዮ ማቅረብ አይቻልም። ማንን ፈርታ? በየትኛው የፖለቲካ አቅምና አቋምስ? ሱዳን ጓንግ መሻገሯ ዛሬ ኢትዮ ፎረም ዘግቧል። ቀደም ብዬ እንደገለጽኩት በ24 ዘገባው ደግሞ ለመቋዲሾው መሪ ለአቶ ፎርማጆ ኢትዮጵያ ወታደሮቿን ልካ ጥበቃ በማድረግ ላይ እንደምትገኝ ተዘግቧል። የራሷ ሲያርባት የሆነ ነገር። የሱዳን ግስጋሴ የሚጠበቀው ጎንደርን ፋሲል ግንብን ደርምሳ ባህር ዳር እንድትሻገር ይመስላል። ጠቅላይ ሚኒስትር አብይ አህመድ አሊ በእጥፍ ድርብ ኢትዮጵያን እያዋረዷት ነው። በውጭ ወራሪዎች ይሁን በሀገር ውስጥ ታቅዶ ስለሚወድመው ጉዳይ እኔ የለሁበትም ባይ ናቸው። ነገር ግን የልባቸውን ያደርሱና ኢትዮጵያ ሕዝብ ነው ያላት፣ ከጅብ ቆዳ አልተሰራችም፣ ደቤ ጠብ ይላልና አትፈርስም። ባትሪው እስኪያልቅ ድረስ ያንዶቆድቁታል ዲስኩሩን። በታሪክ እንዲህ አይነት ወኔ አልቦች መሪ ኢትዮጵያ አስተናግዳ አታውቅም ፈጽሞ። እርግማንም ነው። አይ ግንቦት ሰባት የዞርከው ሁሉ እንዲህ መናድ መጥኔ ላንቺ ኢትዮጵያ። ሌላ እኔ ቀለጤ ፖለቲካና ቀለጤ ፖለቲከኞች ግጥሜ አይደሉም። የሶማሌው ክልል መሪ አቶ ሙስጠፌ ኡመር ለእኔ ክብሬም ሞገሴም ናቸው። ብዙ ነገር አስቀርተውልናለኝ። ምንም ስለሌለው ብልጽግና የሚባለው ድርጅት እሳቸውን ሞጋች አድርጎ አቅርቧለኝ እና በአመክንዮ እሳቸው የሳቱት ነገር ካለ፣ የማያምኑበት ነገር ካለ እሳቸውን መሞገት ይቻላል። ከዛ አልፎ ተርፎ ግን እሳቸውን ማብጠልጠል የሚገባ አይመስለኝም። በዚህ ባሳለፍነው 3 ዓመት ውስጥ ስንት ሰቆቃ፣ ስንት መከራ፣ ስንት ዋይታ፣ ስንት ጭንቀት፣ ስንት መፈናቀል እንዳዳኑልን ማስተዋል ይገባል። በእሳቸው ክልል እሳቸው ከተሾሙበት ጊዜ ጀምሮ የተፈናቀለ አማራ፣ የተፈናቀለ የትኛውም ዜጋ ጉራጌ ይሁን፣ ዶርዜ ይሁን፣ ወላይታ ይሁን፣ ጋሞ ይሁን፣ አገው ይሁን፣ ትግራዋይ ይሁን ምንም የተፈናቀለ አልሰማንም። አንድም ቤተ ክርስቲያን አልተቃጠለም፣ አልነደደም። የሰው ልጅ ታርዶ ለውሻ ለጅብ ሲሰጥ አልሰማንም። እዛ የሚኖረው ሕዝብ በዜግነቱ ተከብሮ ነው የሚኖረው። ህልውናው ተጠብቆ ነው የሚኖረው። ሰላምና ደህንነቱ ተጠብቆ ነው የሚኖረው እና እሳቸው ያስቀሩልን ተዘርዝሮ የማያልቅ የመከራ ቆልል፣ የመከራ ተራራ፣ የመከራ መርዶ ተዘርዝሮ አያልቅም። እውነት ለመናገር ለኢትዮጵያ ባለውለታ ናቸው። ራሳቸውን ዝቅ አድርገው ያሉ፣ ኢትዮጵያን የሚወዱና የሚያከብሩ፣ እስከ ዛሬ ባየነው ነገር ውስጥ ምርጥ መሪ ናቸው። ብቁ መሪ ናቸው። በሰብአዊ ድርጅት ስለሰሩ ለሰው ልጆች ክብር አላቸው። ስለ ሰው ልጆች ይጨነቃሉ። ይህን ደግሞ 3 ዓመት አይተናል፣ ተመልክተናል። በአፋርና በሶማሌ መካከል ግጭት አለ። ያን ግጭት fabricated የሚያደርገው የጠቅላይ ሚኒስትር አብይ ካቢኔ ነው። እሳቸው ናቸው። ያው ሽብር ያቅዳሉ፣ ሽብር ያደራጃሉ፣ ሽብር ይመራሉ፣ ሽብር ያስፈጽማሉ። ስለዚህ አካባቢ በሙሉ ህውከት እንዲሆን የሚያደርጉት እራሳቸው ናቸው እና በሶማሌና በአፋር መካከል ያለውም ግጭት አብይ ሰራሽ ነው ብዬ ነው የማምነው እስካሁን ባየሁት ነገር። በሌላ በኩል ግን እኒህ ሰው ሊከበሩ ይገባቸዋል። እኒህ ሰው ክብራችን ናቸው። በአማራ ክልል 80,000 ሰው በማዕከላዊ ጎንደር አልተፈናቀለም። እሱ ብቻ አይደለም። ከቤንሻንጉል ጉሙዝ የተፈናቀሉ፣ ከወለጋ የተፈናቀሉ አማራዎች ባህር ዳር በቤተ ክርስቲያን ተጠልለው እንኳን መቀመጥ አይችሉም። መንገድ ዳር ተጠልለው መቀመጥ እንኳን አይችሉም። አይደለም ሌላ ነገር። ውሻ ይልኩባቸዋል፣ ሰላማቸውን ያውኩታል፣ ተመልሳችሁ ሂዱ ይሏቸዋል። ስቃያቸውን ነው የሚያበሉት። እና እኒህ ደግ፣ እኒህ ሩሩህ፣ እኒህ አዛኝ የሆኑ ወገናችን አቶ ሙስጠፌ ዑመር ሊከበሩ ይገባቸዋል እንጂ በጥቃቅን ነገር እየተነሱ ሊብጠለጠሉ አይገባም። አያችሁ፣ ሀዘን አይመዘንም፣ ሀዘን መስፈሪያ የለውም እንጂ እኔ ራሴ በግሌ በምሰማው ነገር ሁሉ በእውነት ህመም ላይ ወድቄያለሁ። ጋሽ ጸጋዬ የወንድ ልጅ እምባው በሆዱ ነው ይላል። የወንድ ልጅ እንባ በሆዱ ያልሆነበት ዘመን ቢባል ይሄ ዘመን ነው። ወንዶች ሁሉ ነው የሚያለቅሱት። በአደባባይ ወጥተው በሚዲያ ሲያለቅሱ መመለከታቸው እና በዚህ የለቅሶ ዘመን፣ በዚህ የዋይታ ዘመን አንድ ሰው ብናገኝ እሳቸውንም በሆነ ባልሆነ ስም እያነሱ ማብጠልጠል የተገባ አይመስለኝም። ለአማራ ሕዝብም ትክክለኛ ስትራቴጂና ታክቲክ አይደለም። የአማራ ፖለቲካ ወዳጆቹን ማብዛት አለበት እና የአማራ ፖለቲካ ከእስራኤሎች ተጋድሎ መማር አለበት። የእስራኤልን ተጋድሎ ቁጭ ብሎ ማጥናት አለበት። አማራ strategically ም tactically ም ወዳጅ የለውም። እንዲህ አይነት ሰዎች ሲገኙ ደግሞ እንቁዎቻችን ናቸው። ልናከብራቸው ይገባል። ሞገሳችን ልናደርጋቸው ይገባል። ፍጽምና ከማንም የለም፣ ከሁላችንም የለም። ፍጽምና ከማንም ከሌለ፣ ከሁላችንም ከሌለ ደግሞ በአመክንዮ ጎደለ የምንለውን ነገር መሞገት እንችላለን። እሳቸው ደግሞ ሊሞገቱ ፈቃደኛ እንደሆኑ ነው ማስበው። ስለዚህ እማናጣውን፣ ልናጣው የማይገባውን አቅም እንዳናጣ ጠንቃቃ እንሁን፣ ብልህ እንሁን፣ አስተዋይ እንሁን፣ ታጋሽ እንሁን። ምስጋና፣ ክብር፣ ሞገስ ለሚገባው ምስጋና፣ ክብር፣ ሞገስ ልንሰጥ ይገባል።
ውዶቼ፣ በመከታተል ላይ የምትገኙት ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ በራዲዮ ሎራ ሲተላለፍ የቆየው የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት ነው። የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ በአማርኛ ቋንቋ ሲያስተናግድ የቆየውን መሰናዶውን በዚሁ አጠናቋል። በመጪው 15 ቀን እስክንገናኝ ድረስ ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ከጭምቷ ስዊዘርላንድ ነበርኩኝ። መጪው ጊዜ ቸር ወሬ እንሰማበት ዘንድ እግዚአብሔር ይርዳን። ፕሮግራሙን ቀድሜ በ25 ስላዘጋጀሁት Team እስክንድር ነጋ ለእጩነት ይወዳደራል የሚል አዲስ የምስራች የፍርድ ቤት ውሳኔ ተደምጧል። ቸር ወሬ ያሰማን። ያ ከሆነ መልካም ነገር ነው። መልካሙን ነገር ማድነቅ፣ ማክበር፣ በጥሞና መያዝ ይገባል። በሌላ በኩል ግን ዛሬ እኔ ጉንፋን ስለያዘኝ ድምፄ የተስተካከለ አልነበረም። ምናልባት ዝግጅቴም የተስተካከለ ላይሆን ይችላል። የግድ ሰርቼ ማስረከብ ያለብኝ ቀን ስለሆነ ለጠፋው ጥፋት ሁሉ ይቅርታ ጠይቃለሁ። የቴክኒክ ብልሽትም ካለ፣ የድምፅ መጎርነንም ካለ ይቅርታችሁን እጠይቃለሁ። በተረፈ አብራችሁ ለነበራችሁ ቅኖቹ፣ የዋሆቹ፣ ደጎቹ ቤተሰቦቼ ሁሉ፣ ትሁት የሀገሬ ልጆች ምስጋናዬ በያላችሁበት ይድረስ እላለሁ። ቸር ወሬ ያሰማን። እንጸልይ፣ በእውነት እንጸልይ። መጸለይ አለብን፣ መጸለይ አለብን። ኢትዮጵያ ጉድጓድ ውስጥ ናት ያለችው እና መውጫዋን የፍትህ ጎዳና፣ የርትዕ ጎዳና ታገኝ ዘንድ በንጽህና በቅድስና ሆነን እንጸልይ። ግለሰባዊ የሆነውን ቦክስ አቁመን ተቋማዊ የሆነ ስርዓት በሀገራችን እንዲመጣ ለዛ እንትጋላለሁ። በድጋሚ መሰናበት ይፈቀዳል አይደል? ደህና ሁኑልኝ የኔ ውዶች። እግዚአብሔር አምላክ ዓለምን፣ ኢትዮጵያን፣ ስዊዘርላንድን ይባርክ ይቀድስ። እናንተን ክብሮችንም ይባርክ ይቀድስ። ደህና ሁኑልኝ። እስከሚቀጥለው 15 ቀን ድረስ መልካም ጊዜ።
ከባህር ዳር እዚሁ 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 እና ልንገርህ፣ እኛ ይበቃል መገደል። በአማራ ላይ ፍትህ እንፈልጋለን። የአማራ ልጆች እናትና ልጆች ተለያይተው በአማራነታችን ተጨቁነን የምንኖር ኢትዮጵያ ማለት አማራ ናት። አማራ ማለት አረንጓዴ፣ ቢጫ፣ ቀይ ማለት ናት። እኔ ሁልጊዜ ለኢትዮጵያ ሰልፍ እንደወጣ ለአማራን ይሁን። ኧረ በእናታችሁ ፍትህ እንፈልጋለን። ለአማራ ብቻ እየው፣ ለአማራ ብቻ። ለምን እናትና ልጅ ይለያዩ? እናትና ልጅ ይለያዩ? እናትና ልጅ መለየት የለባቸውም። እኔ የመጣሁት በቅርቡ ወንድሜን አጥቻለሁ። ወንድሜን ጥቁር በጥቁር የለበስኩት ወንድሜን አጥቻለሁኝ። ካታዬ አጥቻለሁ። ወንድሜን አጥቻለሁኝ። ተገሎብኛል። ወንድሜን አጥቻለሁኝ። የእውነት ነው የምነግራችሁ፣ ወንድሜን አጥቻለሁኝ። የወጣሁት ፍትህ እንፈልጋለን ነው። ይህ አብይ የሚባል ሰውዬ ፍትህ ካልሰጠን ከዚህ በኋላ ወደፊት ነው። የአማራ ሰራዊት አይገደል፣ የአማራ ወንድሞቻችን አይገደሉ። እኔ የእውነት ነው የምነግራችሁ፣ ወንድሜን አጥቻለሁኝ። ሰሞኑን ወንድሜን አጥቻለሁ። ካታዬ አመሰግናለሁ።
አብይ is a genocider. Abiy is a genocider. Abiy is a dictator. Abiy is a dictator. አላችሁ ወይ? አላችሁ ወይ? አላችሁ ወይ? እጃችሁን። ማነህ? አንተ ማነህ? አንተ ማነህ? አንተ ማነህ? አንተ ማነህ? አብይ፣ አብይ የኦነግ መሪ ነው።
ባዴፓ ባንዳነት ነው፣ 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 ነው። አማራ፣ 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 አማራ ጦርነት፣ ጦርነት አይፈራም፣ አይፈራም። አብይ፣ አብይ፣ አብይ ወንድ ከሆንክ፣ ወንድ ከሆንክ ጦርነቱ፣ ጦርነቱ በይፋ፣ በይፋ አውጅ፣ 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 አውጅ።
ከመጣሁበት ያው ልጀምር። ይህንን ሰልፍ ለብዙ ጊዜ እፈልገው እመኘውም ነበር። በሀገሩ ላይ ለሚሆነው ለሚካሄደው ነገር ሁሉ እመኘው ነበር እና በደንብ አላወቅኩም አልሰማውም ነበርና ከረፈደ ነው አሁን የሰማሁት። ስለዚህ ሰልፉን 100% ደግፌ ነው የወጣሁት። ሲቀጥል ለምንድን ነው የደገፍከው ካላችሁኝ፣ በተለይ በሶስት ነገሮች በሀገራችን ላይ ይህ መጀመሪያም ሲነግረን የነበረ በውስጡ በላዩ ማር የተቀላቀለበት በውስጡ መርዝ ያለበት ይህ ዶክተር አብይ የሚባል ከመጣ ጀምሮ የሚነግረን ለእኔ ሶስት ምልክቶች ነበሩ። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን የተቆረቆረ በመምሰል፣ አዛኝ በመምሰል፣ አባቶችን አስታርቃለሁ በሚል ስበብ ሊያፈርስ እንደመጣ ይገባኝ ነበር፣ ይገባኝ ነበር። ከዛ ቀጥሎ ደግሞ ሲናገር ሁልጊዜ እንደሚታወቀው ሁሉ አገር ከሃዲ የአገር ምስጢር እየአወጣ ለኦነግ ባለስልጣኖች ስሰጥ ነበረ፣ እንዳትሞቱ እንዳትገደሉ እኔ ምስጢር ስሰጣችሁ ነበር ብሎ ሲነግረን ነበር። ስለዚህ በድብቅ የኦነግን ሴራ ሊያስፈጽም አማራን ከኢትዮጵያ ነገድ አማራን ከኢትዮጵያ ሊያጠፋ እንደመጣ ሁለተኛው ምልክቴ ነበረ። ስለዚህ አንደኛ የማያነብ ተዘጋጅቶ የማይመጣ፣ በመጽሐፍ ቅዱሳችንም መሪሽ ሕፃን የሆነ ሀገር ወዮልሽ ይላል። መሪሽ ወዮልሽ የሆነ ሀገር ወዮልሽ፣ ሕፃን የሆነ ማስተዳደር ብቃት የሌለው፣ ብቃት የሌለውና እኔ ማስተላለፍ የመጨረሻ የምፈልገው አገራችን ከእጃችን ላይ እያመለጠችን ነው። ይህ ሰውዬ እያፈረሰ ነው። ይህ ሰውዬ ሀገራችንን ቀስ በቀስ እያፈረሰ እየናደ ባዶ ምድረ በዳ ሊያደርግብን ነው። ስለዚህ ከዛሬ ጀምረን በጎበዝ አለቃ በተለይ እንደ ነገድ አማራ በጎበዝ አለቃ መመራት አለባት። አቶ ደመቀን ማመን የለብንም። ለ30 ዓመት፣ ለ30 ዓመት ጥፍር ሲያስነቅል ልዩ ልዩ ደባ ሲያሰራብን የነበረ ደመቀ መኮንን ነው። እሱን መፈለግ የለብንም። ኦርቶዶክሳችንን ሲያቃጥል ሊቃውንቶቻችንን ሲያሳርድ ለ30 ዓመት ደመቀ መኮንን ቀጥሏል። እሱን ማመን የለብንም። እዚህ ያለውንም አገኘው ተሻገርንም ማመን የለብንም፣ ማመን የለብንም። መለስን ሲያመልክ የነበረ ሰው ነው። መለስን ሲያመልክ የነበረ አገኘው ተሻገር ነው። አሁንም ደብረ ማርቆስ ላይ ሂዶ ምንድን ነው ያለው? ብልጽግና የዓለም ተስፋ ነው። አማራ እየሞተ ቤተ ክርስቲያን እየታረደች የዓለም መንግስታት እንደ በሰው ደም ስለተዘፈዘፈ ነው። የዓለም አሜሪካ ናት ብልጽግናን ተስፋ የምታደርገው ነው። ሩሲያ ናት ቤተ ክርስቲያንን ስላቃጠለ ብልጽግና የዓለም ተስፋ ነው። ቀደም መለስን ሲያመልክ አሁን ይህን አስገዳይ ይህንም በአማራ ደም የሚጨማለቀውን ዶክተር አብይን የሚደግፍ እሱን የሚያመልክ ስለሆነ አገኘው ተሻገርንም ማመን የለብንም። በጎበዝ አለቃ መተዳደር አለ።
አማራ፣ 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 አማራ የሞተው፣ የሞተው ባዴፓ ሆዳምነት ነው። አማራ፣ አማራ፣ አማራን፣ አማራን የከዳው፣ የከዳው አብይ ነው፣ አብይ ነው። አብይ፣ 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 አብይ ገዳይ ነው፣ ገዳይ ነው። ገዳያችን፣ ገዳያችን ያለው፣ ያለው ቤተ መንግስት ነው፣ ቤተ መንግስት ነው። የአማራ ልዩ ኃይል፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ የተከዳው የተገደለው በአብይ ነው፣ በአብይ ነው፣ በአብይ ነው። የአማራ ፋኖ፣ የአማራ ሚሊሻ፣ የአማራ ልዩ ኃይል ብንረሳችሁ፣ ብንረሳችሁ፣ ብንረሳችሁ ከጎናችሁ ባንሆን ቀኛችን ትርሳን፣ ቀኛችን ትርሳን። እኔ፣ እኔ፣ እኔ።
የአማራ ልዩ ኃይል ወንድም ነኝ፣ ወንድም ነኝ፣ ወንድም ነኝ። እኔ የአማራ ሚሊሻ ወንድም ነኝ፣ ወንድም ነኝ። እኔ ፋኖ ነኝ፣ ፋኖ ነኝ፣ ፋኖ ነኝ፣ ፋኖ ነኝ፣ ፋኖ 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 ለሀገር መከታ ዋስትና ይሆናል እንጂ፣ ይሆናል እንጂ እንደ ኦነግ፣ እንደ ኦነግ፣ እንደ ብልጽግና፣ እንደ ብልጽግና ሴት አያግትም፣ አይገልም፣ እናቱ አይደፍርም፣ እናቱ አይገልም። አዴፓ